Hello guys, እንዴት ናችሁ? አለን። ይሄ Progress Academy ነው። እንግዲህ ዛሬ የምናየው የመጨረሻውን basic operation ኑን polynomial ነው የሚሆነው። እሱም division of polynomial function ይሆናል ማለት ነው። እንግዲህ ከሌሎቹ አንጻር ሲታይ የ division of polynomial function ትንሽ understanding የሚጠይቅ part ነው እና ይሄንን part ትንሽ ቀለል ባለ መንገድ ለማየት እንሞክራለን። እና እዚህ ጋር መጽሐፋችሁ ላይም ብዙ example ተቀምጧል። አሰራሩ መንገዱን መጽሐፉ ለማስረዳት ይሞክራል። እና basically normal ቁጥሮችን just እንደኝን አሁን እነኝን እንደምናካፍለው normally በዛ way ነው የምናካፍለው። ብዙም የተለየ ነገር የለውም እና አንዳንድ የተለዩ ነገሮች አሉ። እነሱን የምናይ ነው የሚሆነው። እንግዲህ ወሳኙ ነገር example ስለሆነ በ example ቀለል ካሉ example ኦች ከበድ ወዳሉ example ኦች እየሄድን በ example ስናይ more clear ይሆናል ማለት ነው። እና እዚች ጋር theorem ኧ ላይ ምንድን ነው የሚለው? The division or quotient of two polynomial function f and g is written as f divided by g and is defined as f divided by g of x is equals to f of x divided by g of x for all real numbers x and g of x different from zero or different from zero polynomial ነው ማለት ነው። So ይሄኛው more በ example ስናይ clear የሚሆን ነው የሚሆነው። ቀጥታ በ example የምንረዳው ነው የሚሆነው። መጀመሪያ የምናየው ትንሽ easy የሆነ ለመረዳት ያክል ቀለል ባለ example እንጀምራለን። እዚች ጋር የተሰጠን example እስቲ two x squared plus five x minus three over x plus three ይሄኛውን example እንይ እስቲ። መጀመሪያ ማድረግ ያለብን ነገር ምንድን ነው? በ long division ነው የምናካፍለው። ልክ algebraic የሆኑ number ኦችን እንደምናካፍለው በምናካፍለው መንገድ በዚህኛው way ማለት ነው እናካፍለዋለን ማለት ነው። እዚች ጋር divisor ኡ ይቀመጣል plus three እና እዚህ ጋር dividend ኡን እናስቀምጣለን two x squared plus five x minus three። እዚህ ጋር ደግሞ quotient ኡን እያስቀመጥን እንሄዳለን ማለት ነው። So መጀመሪያ ማድረግ ያለብን ነገር ምንድን ነው? መጀመሪያ quotient ኡ term ላይ ማለት እዚች ጋር የምትመጣውን የመጀመሪያውን term ማግኘት ነው። ከዛ በኋላ በእሷ term ላይ depend ሆነን ነው የምንሄደው። ከዛ በኋላ ሁሉም ነገር easy የሚሆን ነው የሚሆነው። ግን መጀመሪያ ቅድሚያ እዚች ጋር quotient ኡ ላይ የምትገባዋን የ quotient ኡን የመጀመሪያውን term ማግኘት ነው። የ quotient ኡን የመጀመሪያውን term ለማግኘት ምን እናደርጋለን? የዚህ የ dividend ኡን ማለት የዚህኛውን leading term እንወስዳለን። የ dividend ኡ leading term ማለት የመጀመሪያ የምትመጣዋ two x squared ማለት leading term ኧ ላይ ያለችዋ ማለት ነው። እሱን term ሙሉ two x squared እንወስዳለን። Two x squared እንወስዳለን። ከዛ በኋላ ለ divisor ኡ ለአካፋዩ leading term ደግሞ እሱን ይሄኛውን እናካፍላለን ማለት ነው። Over x። ያ ማለት ነው የ dividend ኡ leading term ለ divisor ኡ leading term እናካፍልና ውጤቱ ምን ይሆናል ማለት ነው? ውጤቱ the first term of the quotient ይሆናል ነው። እዚህ ጋር የምትቀመጠው የ quotient ኡ የመጀመሪያው term ይሆናል። ስለዚህ two x squared over x ማለት ነው two x squared over x square x ማለት two x squared minus እዚህ ጋር ያለችው power አንድ ስለሆነች ወደ ላይ ስትገለበጥ minus ትሆናለች። Minus one ነው። ስለዚህ ስንት ይሆናል ማለት ነው? Two x ይሆናል ማለት ነው። በቀላሉ እችኛው x ይሄን አንዱን square ታጥፋለች ነው። ስለዚህ ውጤቱ two x ይሆናል። እችኛዋ ምንድን ነች ማለት ነው? የ quotient ኡ የመጀመሪያዋ term ነች ወይም leading term ነች። ስንት ሆነ? እዚች ጋር መጀመሪያ two x እናስቀምጣለን። አሁን ምን ይቀጥላል? ቀጣይ part ኦቹ ቀላል ናቸው። ምንድነው የምናደርገው? እዚች ጋር የምትቀመጠዋን term ካገኘን በኋላ ያገኘናትን እችኛዋን two በዚችኛዋ two x ይሄኛውን dividend ኡን the whole እናባዛለን። Right? ከዛ ሙሉውን two x ሁለቱ ይሄኛውን ሙሉን term ታባዛለች። ምን ማለት ነው? እዚች ጋር፣ sorry፣ ምን ማለት ነው? እዚች ጋር two እንደዚህ ማለት ነው። ልክ two x times x plus three ይሄን ሙሉ ታባዛለች ማለት ነው። ይሄ ስናባዛው ስንት ይመጣል? Two x times x two x squared plus two x times three six x ይሆናል ማለት ነው። ስለዚህ ይችኛዋ ይሄን ከዚህ ጋር አባዝተን ይሄኛውን አገኘን ማለት ነው። ቀጣይ ምን እናደርጋለን? ይሄኛውን አሁን እንትን አድርገን ያገኘውን እችኛዋን ከዚህ ላይ መቀነስ ማለት ነው። So ምን እናደርጋለን? ያገኘነውን ከዛኛው ላይ መቀነስ ማለት ነው። ምንድን ነው የምናደርገው? Minus ቅድም ይሄኛውን ከዚህ ጋር አባዝተን ያገኘው ስንት ነው? Two x squared, yes, plus six x ነው ማለት ነው። ስለዚህ ከዚህኛው ይሄኛውን መቀነስ ነው። ቀንሰን የምናመጣውን እዚህ ጋር ማስቀመጥ፣ ወደ ቀጣዩን step ደግሞ የምናየው ይሆናል። ከዛን two x squared minus two x squared ስንት ይሆናል? ዜሮ። ይሄኛው ይሄን ያጠፋል ማለት ነው። ይሄ በዚህ ይጣፋል ነው። ቀጣይ ደግሞ five x minus six x ስንት ይሆናል? Five x minus six x minus negative x ነው፣ minus x ነው። ከዛም በኋላ እዚህ ጋር ደግሞ ሌላ ተመሳሳይ like term ስለሌለው እችኛዋ እንዳለ ትወርዳለች ማለት ነው። Minus three እንዳለ ትወርዳለች። አሁን እየቀጠልን መሄድ ነው። አሁን ምን ቀጣይ ደግሞ እዚህ ጋር የምትቀመጠዋን የ quotient ኡን ቀጣዩን term ምንድን ነው የምናደርገው? እችኛዋ term ነች ማለት ነው። የ quotient ኡ ቀጣይ term ከዚህ በኋላ እንዲህ እያደረግን ነው የምንሄደው። የ quotient ኡ ቀጣይ term ምንድን ነው? የዚህኛውን leading term፣ ያ ማለት የ quotient ኡን ቀጣይ term ለማግኘት የዚህኛውን leading term ለዚህኛው leading term ማካፈል ነው። ያ ማለት minus x፣ sorry፣ ያ ማለት minus x ን ለምን ማካፈል ነው? Minus x over x ማለት ነው። Minus x over x ስንት ነው? Minus one ነው። ቀጣዩ term የዚህኛው ቀጣይ term ስንት ይሆናል ማለት ነው? Minus one ነው። ስለዚህ እዚህ ጋር minus one ማስቀመጥ፣ ከዛም በኋላ minus one ደግሞ እነኝን ታባዛለች፣ ይሄኛውን ታባዛለች ማለት ነው። ይሄኛውን ታባዛለች። ስለዚህ minus one times x minus x ይሆናል። ከዛ minus one times three minus three ይሆናል ማለት ነው። The whole ከዛ ከዚችኛዋ ላይ ሙሉውን እንቀንሳለን ማለት ነው። ከዚህኛው ሙሉ እንቀንሳለን። ከዛም በኋላ ስንቀንስ minus x፣ ይሄችኛው minus ሁለቱንም minus ታባዛለች። So minus x እችኛዋ minus ይሄን ስታባዛ plus ይሆናል። ስለዚህ minus x plus ይሄ ይጣፋል። ከዛም በኋላ minus three አለ፣ እችኛዋ minus three አለች፣ ግን ይሄ negative ከውጭ ስላለ ይሄኛው ምን ያደርጋል? Positive ያደርገዋል። ስለዚህ ይሄም ይጣፋል። ቀሪው remainder ኡ ስንት ይሆናል? ዜሮ ነው። ስለዚህ መጨረሻ division ኑን የምናቆመው መቼ ነው? Remainder ኡ ዜሮ ከሆነ ወይንም ስንት የሚሆን ከሆነ ማለት ነው። Remainder ኡ ዜሮ የሚሆን ከሆነ አንደኛው ነው። ሁለተኛው ደግሞ እዚህ ጋር የምናመጣው ዲግሪ እዚህ ካለው ዲግሪ የሚያንስ ከሆነ ነው። እሱም በሌላ example የምናየው ይሆናል። ለአሁኑ በዚህኛው way እናደርጋለን። ቀጣዩን example ስናይ more clear ይሆናል። ይሄ easy የሆነ example ነው፣ just ለመረዳት ያህል። እሺ፣ ቀጣይ example ደግሞ፣ እሺ፣ example two የሚሆነው ምንድን ነው? X cubed minus two x square plus three x minus four over x minus one። So ይሄኛውን divide ስናደርግ ቅድም ካየነው step ነው የምንጀምረው። የመጀመሪያው step ምንድን ነው ብለናል? የመጀመሪያው step የሚሆነው ቀጣይ step የሚሆነው ምንድን ነው? Quotient ኡ ላይ የምትቀመጠዋን የመጀመሪያዋን term ማግኘት ነው። So quotient ኡ ላይ የምትቀመጠዋን የመጀመሪያዋን term ለማግኘት የ numerator ኡን leading term በ denominator ኡ leading term አካፍለን የምናገኘው result እሱ የመጀመሪያ የእንትኑ term ይሆናል ማለት ነው። የመጀመሪያው የ quotient ኡ የመጀመሪያው term ይሆናል። ስለዚህ እዚህ ጋር leading term ምንድን ነው? X cubed over x ነው። So x cubed over x ማለት ከዚህኛው አንድ መቀነስ ነው፣ which is x squared ይሆናል። ስለዚህ ይችኛዋ የ quotient ኡ የመጀመሪያዋ term ነች ማለት ነው። በዚህ way በቀላሉ ማግኘት እንችላለን ማለት ነው። አሁን በቀላሉ easily በ long division form እንጻፈው ማለት ነው። እስቲ እሱ በዚህኛው form ስንጽፈው፣ equation ኣችን በዚህ form ስንጽፈው x cubed minus two x squared plus three x minus four ይሆናል። ከዛ በኋላ ከዛ በኋላ ቅድም እዚች ጋር ደግሞ dividend ዷን እናስቀምጥ። መጀመሪያ x minus one, sorry, minus one። ስለዚህ ቅድም ባየነው method የመጀመሪያውን leading term አገኘን ማለት ነው። እንዴት አድርገን ነው ያገኘነው? እችኛዋን የ dividend ኡ leading term በዚህኛው በ divisor ኡ leading term፣ ያ ማለት x cube ን ለስንት አካፍለን? ለዚህኛው ለ dividend ኡ leading term፣ ያ ማለት ለ x ስንት አገኘን? X squared አግኝተናል ማለት ነው። ስለዚህ እችኛው x squared የዚህኛው ምንድነች ማለት ነው? እዚች ጋር የምትቀመጠው የ quotient ኡ የመጀመሪያዋ term ትሆናለች ማለት ነው። ስለዚህ quotient ኡ ላይ x square ብለን እንጀምራለን። Quotient ኡ ላይ x square ብለን ከጀመረን ቀጣዩ step የሚሆነው quotient ኡ እችኛዋ ያገኘናት ይሄኛውም እችኛዋ ሙሉ እችኛዋን ታባዛለች ነው። So x square times x minus one፣ ይሄኛው ሙሉ ስታባዛ x square times x ሁለቱ ነው የምታባዛው። X square times x x cube ይሆናል። X cube ይሆናል። X cube ይሆናል። ከዛም በኋላ x square minus x square times minus one minus x square ይሆናል። ከዛ በኋላ ቀጣዩ step ነው ምንድን ነው? ከዚህኛው ላይ ይሄኛውን መቀነስ ማለት ነው። አባዝተን ያገኘነውን መቀነስ ምን እናደርጋለን? The whole በ negative ማባዛት ነው እዛው ያለ፣ ከዛ መቀነስ እንደ order ኡ መቀነስ። So x cubed minus x cubed ይሄ በዚህ ይጣፋል። So minus two x squared፣ እችኛዋ minus ስላለች ይሄ እችኛዋ minus እችኛዋን minus ምን ታደርጋለች? Positive ታደርጋለች። እችኛዋን positive ታደርጋለች። በዛ ምክንያት minus two x squared plus x squared ስንት ይሆናል ማለት ነው? X squared ይቀራል ማለት ነው። Minus x squared ይቀራል። Minus x squared ይቀራል። ሌሎቹ እንዳሉ ይወርዳሉ። ከዚህ ውስጥ like term የሌላቸው ሙሉ ይወርዳሉ። እነኚህ ከዚህ ወደ ታች ሙሉ ይወርዳል ማለት ነው። እንዳለው plus three x minus four ይወርዳል ማለት ነው።
ለዚህ መጀመሪያ ቅድም ባልኳችሁ መሰረት እዚህ quotient ኡ ላይ የምትቀመጠውን የመጀመሪያውን term ለማግኘት የ dividend ኡን leading term በ divisor ኡ leading term ማካፈል ነው። የ dividend ኡ leading term ምንድን ነው? X እችኛዋ ማለት ነው። ይሄ ነው። የ divisor ኡ ደግሞ እችኛዋ x ነች። X cube እና x ነች። ለእነሱ እርስ በርስ አካፍሎ ያ ማለት x cubed over x ሲሆን ስንት ይሆናል ማለት ነው? X squared ይሆናል። ስለዚህ x squared ምንድን ነች ማለት ነው? የ quotient ኡ የመጀመሪያዋ term ትሆናለች ማለት ነው። ስለዚህ እዚህ ጻፍ ላይ ስንት አለን ማለት ነው? X squared አለን። So እዚች ጋር x squared ካለን ቀጣዩ step ምንድን ነው? እችኛዋን ያገኘናትን squared ያገኘናትን እችኛዋን x squared በዚህኛው ማባዛት ማለት ነው። ስናባዛው ስንት ሁለቱ እችኛዋ x squared ሁለቱንም ይሄኛውን ታባዛለች ነው። So ስናባዛ x squared x squared times x x cubed ይሆናል። X cubed ይሆናል። Then x squared times minus one minus x squared ይሆናል። ከዛ በኋላ የምናደርገው step፣ የሚቀጥለው step ምንድን ነው? ከዚህኛው ላይ ይሄኛውን መቀነስ ማለት ነው። እዛው ባለበት the whole በ negative ማባዛት፣ ከዛ በኋላ ቀንሶ ውጤቱን እዚህ ማስቀመጥ፣ እዚህ ከስር ማስቀመጥ ነው። So x cubed minus x cubed ምን ይሆናል? ይጣፋል፣ ዜሮ ይሆናል ማለት ነው። ይሄ x cubed በዚህ x cubed ይጣፋል ነው። ከዛ minus two x squared minus አለ ከውጪ፣ ይችኛዋን ምን ታደርጋታለች? Minus times minus plus ታደርጋለች። ይችኛዋን plus ታደርጋለች ነው። So minus two x squared plus x squared ስንት ይሆናል? Minus x squared ነው የሚቀረው። ከዛ በኋላ እነኚህ ደግሞ እንዳሉ ነው የሚወርዱት ማለት ነው ወደታች፣ like term ስለሌላቸው three x minus four እንዳለ ይወርዳል። Plus three x minus four እንዳለ ይወርዳል ማለት ነው። እንዳለ ይወርዳል። አሁን repeat ማድረግ ነው እንትኑን ቀጣ process ኡን repeat ማድረግ ነው። ያ ማለት እዚች ጋር የምትቀመጠዋን ቀጣዩዋን የ quotient ኡን ቀጣዩን term ለማግኘት ምን እናደርጋለን? ይሄኛውን የዚህኛውን leading term ለዚህኛው leading term ማካፈል ነው፣ ለ x ማካፈል ነው። So ይችኛው leading term የዚህኛው leading term ምንድን ነው? Minus x squared, minus x squared over x ማለት ነው። ከዛ minus x squared over x ማለት simply x ነው የሚሆነው። እችኛዋ x ይህን square ስለምታጠፋው እዚህ ጋር በውስጥ ታዋቂነት አንድ ስላለ ወደ ላይ ሲገለበጥ minus ስለሚሆን two minus one አንድ ነው። ስለዚህ minus x ነው የሚሆነው። ቀጣዩ ስንት ሆነ ማለት ነው? እዚህ ጋር የምትቀመጠዋ minus x ሆነች ማለት ነው። ከዛም በኋላ በተመሳሳይ ሁኔታ እችኛዋ minus x እኚህን ታባዛለች ነው። So እችኛዋ minus x እኚህን ማባዛት ነው። So minus x times x minus x squared ይሆናል። Minus minus x squared ይሆናል። ከዛ በኋላ እችኛው minus x ድጋሚ በ minus one plus x ይሆናል ማለት ነው። Minus x square plus x ይሆናል ማለት ነው። ከዛ ቀጣዩ step ምንድን ነው? ይሄኛውን ከዚህኛው ላይ ይሄን መቀነስ ነው። ይሄን ለማድረግ ደግሞ the whole በ negative ማባዛት ነው። ከዛም በኋላ የምናገኘውን result እዚህ ጋር ማስቀመጥ ከስር። ከዛን minus x squared ይችኛው minus ይሄኛውን plus ታደርጋለች። ስለዚህ ይሄ plus ይሆናል። Minus x squared plus x squared ይጣፋል፣ ዜሮ ነው የሚሆነው። ይሄ በዚህ ይጣፋል። ከዛ plus አለ እዚች እችኛው minus ይሄኛውን plus minus ታደርገዋለች ማለት ነው። So ስለዚህ three x minus x two x ነው የሚሆነው፣ two x ነው የሚሆነው። ከዛ እችኛው like term ስለሌላት four እንዳለ ትወርዳለች ነው። So minus four እንዳለ ትወርዳለች። አሁን process ኡን repeat ማድረግ ማለት ነው።